ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ለማካሄድ ተጨማሪ ጊዜ እንዲሰጣቸው ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቀረቡ። ጥያቄውን ያቀረቡት የትግራይ ዲሞክራሲያዊ ፓርቲ፣ ኦሮሞ ነጻነት ግንባር ኦነግ፣ ጋሞ ዲሞክራሲያዊ ፓርቲ፣ ኦሮሞ ፌዴራሊስት ኮንግረስ ኦፌኮ እና አፋር ነጻነት ግንባር ናቸው። የአስቸኳይ ጊዜ አዋጁን መነሳት ተከትሎ ገዢውን ፓርቲ ጨምሮ 26 ሀገራዊና ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱ ቦርዱ ትላንት ማሳሰቢያ መስጠቱ ይታወሳል። ቦርዱ በመግለጫው 13 ሀገራዊና 13 ክልላዊ ፓርቲዎች ጠቅላላ ጉባኤ በማከናወንና አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ ለቦርዱ እንዲያስገቡ አሳስቦ ነበር። ፓርቲዎቹ ይህ ቀነ ገደብ እንዲራዘም ጥያቄውን ያቀረቡት ዛሬ የፖለቲካ ፓርቲዎች የጋራ የውይይት መድረክ አጀንዳዎች ላይ ከቦርዱ ጋር ሲወያዩ ነው። በውይይቱ ወቅት ጉባኤያቸውን በአንድ ወር ማድረግ አዳጋች ነው ካሉት ውስጥ ለአብነት የኦፌኮ ምክትል ሊቀመንበር ሙላቱ ገመቹ በኦሮሚያ ክልል ከአቅም በላይ የሆኑ ጉዳዮች እየገጠሟቸው በመሆኑ ቦርዱ በተለየ ሁኔታ እንዲመለከትላቸው ጥሪ አቅርበዋል። የኦሮሚያ ጉዳይ ላይ ገዢው ፓርቲ ጭምር ሳያስቸግረው አልቀረም ያሉት ምክትል ሊቀመንበሩ አሁን ላይ ጠቅላላ ጉባኤ ማድረግ አዳጋች እንደሆነ ጠቁመዋል። የኦነግ ተወካይ በበኩላቸው ጠቅላላ አመራሮቻችን እስር ቤት እያሉ ጠቅላላ ጉባኤ ማድረግ አስቸጋሪ በመሆኑ ቦርዱ ይህንን ከግምት ውስጥ ያስገባልን ያሉ ሲሆን፣ የአፋር ነጻነት ግንባር ተወካይ ደግሞ አሁን ላይ ህወሓት በክልሉ በሚያደርሰው ጉዳት ጠቅላላ ጉባኤ ማድረግ እንደሚያስቸግር ገልጸው ተጨማሪ ጊዜ እንዲሰጣቸው ጠይቀዋል። በተመሳሳይ የጋሞ ዲሞክራሲያዊ ፓርቲ ተወካይ በአስቸኳይ ጊዜ አዋጁ ሰበብ በተወሰዱ እርምጃዎች ጫና ምክንያት አባሎቻችን ተጽዕኖ ውስጥ ነው ያሉት፣ በዚህም በአጭር ጊዜ ውስጥ ለመሰብሰብ ከባድ ነው ሲሉ ተናግረዋል። በዚህም የማገገሚያ ጊዜ እንደሚያስፈልጋቸውና ቦርዱ ይህንን ታሳቢ አድርጎ ጊዜ እንዲሰጣቸው ጠይቀዋል። ለዚህ ምላሽ የሰጡት የብልጽግና ፓርቲ የምርጫ ዘርፍ ኃላፊ ዛዲግ አብርሃ በበኩላቸው ፓርቲያቸው የካቢኔ ወንበር ጭምር የሚያጋራ እንደሆነ በመጥቀስ ፓርቲዎች ጠቅላላ ጉባኤ እንዲራዘም ሲጠይቁ በውስጣዊ ምክንያት ሊሆን ይገባል ሲሉ ተችተዋል። የቦርዱ ዋና ሰብሳቢ ጠቅላላ ጉባኤ ላለማድረግ የተለየ ችግር አለብን የሚል ፓርቲ ካለ በጽሁፍ ለቦርዱ ምክንያቶቹን ማቅረብ ይችላል በማለት ጠቅላላ ጉባኤ የማድረግ ጉዳይ እየተንከባለለ የመጣና መከወን ያለበት እንደሆነ ለፓርቲዎቹ አሳስበዋል። የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በ3 ዓመት አንድ ጊዜ ማድረግ እንዳለባቸው ደንግጓል። ይህ ካልሆነ ከጽሁፍ ማስጠንቀቂያ አንስቶ እንደ አግባብነቱ ፓርቲውን ከምዝገባ እስከ መሰረዝ እርምጃ ድረስ በሂደት እንደሚወሰድ አዋጁ ይደነግጋል። የአዲስ አበባ የወሳኝ ኩነት ምዝገባና መረጃ ኤጀንሲ ከአዲስ የነዋሪነት መታወቂያ ውጭ ያሉት አገልግሎቶች ከመጪው ሰኞ አንስቶ እንደሚጀመሩ አስታወቀ። ኤጀንሲው ዛሬ ከሰዓት እንዳስታወቀው በሀገር አቀፍ ደረጃ በታወጀው የአስቸኳይ ጊዜ አዋጅ ምክንያት ተቋርጠው የነበሩ የነዋሪ መታወቂያ ማደስ፣ የነዋሪነት ማረጋገጫ መስጠትና መሸኛ አገልግሎቶቹን በድጋሜ ከመጪው ሰኞ የካቲት 14 ቀን 2014 ዓ.ም አንስቶ መስጠት ይጀምራል። ለዚህም በሁሉም ክፍለ ከተማዎች ባሉ ወረዳዎች በተዘጋጀ መርሃ ግብር መሰረት ነዋሪው እንደሚስተናገድ ኤጀንሲው አስታውቋል። መርሃ ግብሩ አገልግሎት ሰጪ ወረዳዎች የተገልጋይ መጨናነቅን ለማስቀረት በቀጠና እንዲሁም በሚመቻቸው ሌላ አሰራር ከፋፍሎ በሚያዘጋጁት የጊዜ ሰሌዳ አገልግሎት መስጠት የሚያስችላቸው እንደሆነ ቃና ከኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ተረድቷል። ኤጀንሲው ሰኞ በሚጀምሩት አገልግሎቶች ውስጥ አዲስ የነዋሪነት መታወቂያ አገልግሎት እንደማይካተት አስታውቋል። ቃና የአዲስ መታወቂያ አገልግሎት መቼ ይጀመራል ሲልም ዋና ዳይሬክተሩን ጠይቆ የነበረ ሲሆን ሌሎቹ አገልግሎቶች ላይ የሚኖረው የተገልጋይ ብዛት እየታየ ወደፊት እንደሚገለጽ አስረድተዋል። ይህም የተገልጋዮችን መጨናነቅ ለማስቀረት ታስቦ የተወሰነ ነው ብለዋል። የአዲስ አበባ ከተማ መስተዳደር ጥቅምት 23 ቀን 2014 ዓ.ም በመላ ሀገሪቱ የአስቸኳይ ጊዜ አዋጅ መታወጁን ተከትሎ ከጥቅምት 24 ቀን 2014 ዓ.ም ጀምሮ በሁሉም ወረዳዎች አዲስ የነዋሪነት መታወቂያ አገልግሎት መስጠት እንዲሁም ጊዜ ያለፈበት መታወቂያ እድሳት አቋርጦ ነበር። በተለያዩ ምክንያቶች መታወቂያ ያልወሰዱ የከተማዋ ነዋሪዎችን በሚመለከተው አካል ተጣርቶና ተረጋግጦ ጊዜያዊ መታወቂያ ሲወስዱ ቆይተዋል። ኤጀንሲው ታህሳስ 27 ቀን 2014 ዓ.ም በአስቸኳይ ጊዜ አዋጁ ምክንያት መታወቂያ ያላደሱ ተገልጋዮችን ቅሬታ ለመፍታት ከመሸኛ የመታወቂያና የነዋሪዎች ማረጋገጫ ውጭ ያሉትን አገልግሎቶች ባልታደሰ መታወቂያ መስጠት መጀመሩን አስታውቆ ነበር። እነዚህም በሕይወት ስለመኖር ማረጋገጫ፣ ልጅነትን መቀበል፣ ያላገባ፣ ፍቺ፣ ጉዲፈቻ፣ የልደት፣ ጋብቻና ሞት ማረጋገጫ አገልግሎቶች ነበሩ። የአማራ ክልል መንግስት የጸጥታ መዋቅሮቹ ላይ የኃላፊነት ሽግሽግ አደረገ። የአማራ ክልል የመንግስት ኮሚኒኬሽን ዛሬ ይፋ ባደረገው መረጃ ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ ማድረጉን አስታውቋል። በዚህም መሰረት የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ የርዕሰ መስተዳደሩ ልዩ አማካሪ የሆኑ ሲሆን በቀድሞ ኃላፊነታቸው ላይ ብርጋዴር ጄኔራል መሰለ በለጠ ተሹመዋል። ብርጋዴር ጄኔራል መሰለ የሰላምና ጸጥታ ቢሮ ኃላፊ ሆነው እያገለገሉ እንደነበር የሚታወስ ነው። ኢትዮጵያና ኬንያ ከሳምንት ገደማ በፊት የደረሱበት የኃይል ግዢ ስምምነት ከህዳሴ ግድቡ ጋር የተገናኘ እንደሆነ ተጠቆመ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መደበኛ መግለጫ ሁለቱ ሀገራት የኃይል ግዢ ለማድረግ ስምምነት ደርሰዋል ብለዋል። አምባሳደር ዲና በስምምነቱ ላይ ማብራሪያ እንዲሰጡ ከጋዜጠኞች ጥያቄ ቀርቦላቸው ነበር። በሰጡት ምላሽም የህዳሴ ግድብ ኃይል ማመንጨት ሲጀምር ከምንፈልገው የሚተርፍ ካለ ለጎረቤት እንሸጣለን ብለን ነበር። ኬንያ ደግሞ ጎረቤት ሀገር ናት በማለት ይህንን እናድስ በሚል ነው ከኬንያ ጋር ይህንን ስምምነት የደረስነው ብለዋል። ከ2 ሳምንታት በፊት የገንዘብ ሚኒስትር ኢዮብ ተካልኝ ወደ ኬንያ በማቅናት ከሀገሪቷ የኢነርጂ ሚኒስትር አምባሳደር ሞኒካ ጁማ ጋር በሁለቱ ሀገራት የኃይል አቅርቦት ትብብር ዙሪያ ውይይት ማድረጋቸው ሚኒስቴር መስሪያ ቤታቸው በፌስቡክ ገጹ አስታውቆ ነበር። በወቅቱ ሁለቱ ሚኒስቴሮች ኢትዮጵያ ለኬንያ የኤሌክትሪክ ኃይል መሸጥ የሚያስችላት ስምምነት መፈራረማቸውን የኬንያ ሚዲያዎች ዘግበው ነበር። ባለፈው መስከረም ወር ላይ ደግሞ የቀድሞ የውሃ መስኖና ኢነርጂ ሚኒስትር ስለሺ በቀለ ከኬንያ አቻቸው ቻርልስ ኬተር ጋር በኢትዮጵያ ኬንያ የኃይል ትስስር ዙሪያ ግንባታዎችን ማጠናቀቅ፣ የትግበራ መመሪያዎችን እንዲሁም የኃይል ግዢ ስምምነት ዙሪያ ከኬንያ ባለስልጣናት ጋር መነጋገራቸው ይታወሳል። ዶክተር ስለሺ በወቅቱ በትዊተር ገጻቸው ባወጡት ጽሑፍ የሁለቱ ሀገራት የቴክኒክ ቡድኖች ረቂቅ ስምምነት እያረቀቁ መሆኑን ገልጸው የኃይል ትስስሩ የ1.3 ቢሊዮን ዶላር ኢንቨስትመንት መሆኑን አስታውቀው ነበር።